የኢትዮጵያ ሲቪል አቪዬሽን ባለስልጣን ኢትዮጵያን የአፍሪካ የአቪዬሽን ማዕከል ለማድረግ ስትራቴጂክ እቅድ አዘጋጅቶ መተግበር መጀመሩን አስታውቋል።
ባለስልጣን መስሪያ ቤቱ ዛሬ 80ኛ ዓመቱን ማክበር ሲጀምር ነው ይህንን ያስታወቀው። ኤርሚያስ በጋሻው ይህንን ጉዳይ በዝርዝር ተመልክቶታል። ወደዛው እናልፋለን።
እንደ ጎርጎሮሳውያኑ የዘመን ቀመር 1944 አሜሪካን ሀገር ቺካጎ ከተማ ዓለም የአቪዬሽን ኢንዱስትሪ ዘርፍን የሚያስተዳድር ኮንቬንሽን አጸደቀች። ይህ ኮንቬንሽን የዓለም የአቪዬሽን ድርጅት ወይም አይካኦን አዋለደ። በዚያው ዓመት የሲቪል አቪዬሽን ባለስልጣንን የመሰረተችው ኢትዮጵያ ይህን ስምምነት ከፈረሙና አይካኦን ከመሰረቱ 52 የዓለም ሀገራት አንዷ ነበረች። ዛሬ የኢትዮጵያ ሲቪል አቪዬሽን ባለስልጣን ይህን ምስረታ አስመልክቶ የአከባበር መርሃ ግብር አሰናድቶ ነበር። ዋና ዳይሬክተሩ ጌታቸው መንግስቴ ከመገናኛ ብዙሃን ጋር በነበራቸው ቆይታ ኢትዮጵያ ከዓለም የአቪዬሽን ጀማሪዎች አንዷ ነች ስንል ምን ማለታችን ነው ስንል ጠይቀናቸው ነበር።
የመጀመሪያው አውሮፕላን አየር ላይ ከወጣ በኋላ በጥቂት ዓመታት ነው፣ 20 እስከ 30 ባለው ዓመታት ጊዜ ውስጥ ነው የመጀመሪያው አውሮፕላን ኢትዮጵያ ውስጥ የበረረው። ይሄ በራሱ የሚያሳየን ነገር አለ። ይሄ ብቻ ሳይሆን ICAO የሚባለው ዓለም አቀፍ ሲቪል አቪዬሽን ድርጅት ሲመሰረት 52 አባል ሀገራት ናቸው የፈረሙት። ከዚህ ውስጥ ሶስት አፍሪካዊ ሀገሮች አሉ። አንዷ ኢትዮጵያ ነበረች። ኢትዮጵያ አየር መንገድን ፈጥኖ በመመስረት፣ ኢትዮጵያ ሲቪል አቪዬሽን ፈጥኖ በመመስረትም ኢትዮጵያ እንደ ሌሎች ሀገሮች ሁሉ ለአቪዬሽን ከፍተኛ ትኩረት በወቅቱ መስጠቷን የሚያመላክት ነገር አለው። በወቅቱ የነበሩ አባቶቻችን፣ አያቶቻችን፣ እናቶቻችን ምን ያህል አርቆ ያስቡ እንደነበረ፣ ከዘመኑ ቴክኖሎጂ ጋር አብሮ ለመራመድ ምን ያህል ጉጉት እንደነበረባቸው፣ ለአሁኑ ብቻ ሳይሆን ለወደፊቱ ትውልድ የሚሆን ስራ መሰረት ጥለው ለመሄድ ያላቸውን ቁርጠኝነት የሚያሳይ ጉዳይ ነው።
ታዲያ የኢትዮጵያ ሲቪል አቪዬሽን ዛሬ 80ኛ ዓመቱን ማክበር ሲጀምር የኢትዮጵያ አየር መንገድም ትልቁን ድርሻ ይዛልና የቀድሞውም የአሁኑም የኢትዮጵያ አየር መንገድ የሥራ ኃላፊዎችና አመራሮቹ በበዓሉ ላይ ታድመው ነበር። በመድረኩ ላይ የትራንስፖርት ሚኒስትሩ አለሙ ሲሜ ኢትዮጵያ የአፍሪካ አቪዬሽን ማዕከል እንድትሆን መንግስት እያደረገ የሚገኘውን ድጋፍ አጠናክሮ ይቀጥላል በማለት ስለ አቪዬሽን ስትራቴጂ አንስተዋል። ይህንኑ በተመለከተም የኢትዮጵያ ሲቪል አቪዬሽን ባለስልጣን መስሪያ ቤት ዋና ዳይሬክተሩን ጠይቀናቸው ነበር።
ኢትዮጵያ ሲቪል አቪዬሽን ባለስልጣን ብሔራዊ የትራንስፎርሜሽን ፕሮግራም አዘጋጅቶ በቀጣይ ሀገራችንን ዋነኛዋ የአቪዬሽን hub ለማድረግ፣ አቪዬሽን ስንል ከአየር ትራንስፖርቱ ውጭ ያሉ ብዙ ነገሮችን የሚያካትት ስለሆነ፣ በአየር ትራንስፖርት ብቻ ሳይሆን በብዙ activity ዎች፣ የአቪዬሽን activity ዎች ሁሉ ኢትዮጵያን ዋነኛዋ የአፍሪካ ማዕከል ወይም hub ለማድረግ፣ ሁለተኛ በአቪዬሽን በሀገራችን የአጠቃላይ እድገት በተለይ ደግሞ የኢኮኖሚ ልማት ላይ ትርጉም ያለው አስተዋጽኦ እንዲኖረው ለማድረግ እና በዓለም አቀፍ ደረጃ ደግሞ ተወዳዳሪ የሆነ የአቪዬሽን ኢንዱስትሪ ለመገንባት አልሞ የተነሳ የትራንስፎርሜሽን ፕሮግራም ነው። ይሄ ፕሮግራም ከስር ከስሩ መተግበር ጀምረናል። በሚጠቃለልበት ጊዜ እንዳልኩት ኢትዮጵያን ታሪኳን አስቀጥሎ ደረጃዋን አስጠብቆ ብቁ የአቪዬሽን ኢንዱስትሪ ለመገንባት የሚያስችለን ይሆናል ማለት ነው።
ይህ የኢትዮጵያ የአፍሪካ የአቪዬሽን ማዕከል የመሆን እቅድ ይሳካ ዘንድ በዓለም የአቪዬሽን ኢንዱስትሪ የቀዳሚነት ስፍራ መያዟ ምን ፋይዳ ይኖረዋል ስንል ደግሞ የአቪዬሽን ባለሙያውን ዮናታን መንክርን አነጋግረነዋል።
ዛሬ ላይ ወደ ተለያዩ ሀገራት መዳረሻዎችን ስናሰፋ እነዚህ ዓመታት ውስጥ የነበረው የደህንነት የቁጥጥር ስርዓታችን በከፍተኛ ሁኔታ አድጓል። የኢትዮጵያ አየር መንገድና ሌሎች ደግሞ አሁን በግል የሚንቀሳቀሱት አየር መንገዶች አነስተኛም ቢሆኑ ዋናው የጀርባ አጥንታቸው የበረራ መዳረሻዎችን ወይም ደግሞ ወደ ሌሎች ሀገራት እንዲበሩ በተለይ ለኢትዮጵያ አየር መንገድ ትልቁን ሚና የሚጫወተው የኢትዮጵያ ሲቪል አቪዬሽን ድርጅት ነው እና አሁን ከዓለም ጋር እኩል 80ኛ ዓመት እያከበርን ነው። ጥሩ ተቆጣጣሪ ከሌለህ ጥሩ አየር መንገድ አይኖርህም። ስለዚህ የዚህ ተቋም የረጅም ዓመት ጊዜ ልምድ ማለት ከዚህም በኋላ ለኢትዮጵያ አየር መንገድ ብቻ ሳይሆን ለሚመጡት ሌሎች አየር መንገዶችም አሁን ላሉትም በጠቅላላ አቪዬሽን ላይ ለሚሳተፉት ትልቅ አቅም ይሆናቸዋል።
በነገራችን ላይ በኢትዮጵያ ሲቪል አቪዬሽን ባለስልጣንና በዓለም አቀፉ የአቪዬሽን ድርጅት 80ኛ ዓመት አከባበር ላይ የተለያዩ የአቪዬሽን ኢንዱስትሪ ተዋናዮች ስራዎቻቸውንና አገልግሎቶቻቸውን ለእይታ ያቀረቡበት አውደ ርዕይም ተሰናድቶ በእንግዶች ተጎብኝቷል። አከባበሩ ለቀጣዩ ሳምንትም እንዲሁ በተለያዩ መርሃ ግብሮች የሚቀጥል ይሆናል ተብሏል።